ታህሳስ 23 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ14 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አመላከተ። ትላንት ምሽት 4 ሰዓት ከ20 ገደማ በሬክተር ስኬል 5.0 ሆኖ የተመዘገበ የመሬት መንቀጥቀጥ በአፋር ክልል አዋሽ አካባቢ መከሰቱን የቮልካኖ ዲስክራይቨር ድረገጽ መረጃ አመላክቷል። የመሬት መንቀጥቀጥ ንዝረቱ እስከ አዲስ አበባ ድረስ ዘልቆ መሰማቱንና በርካታ ነዋሪዎች ከበድ ያለ ንዝረት እንደተሰማቸው ገልጸዋል። በኢትዮጵያ በትላንትናው ዕለት ብቻ ስድስት ገደማ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ አመላክቷል። ባለፉት 24 ሰዓት ውስጥ በኢትዮጵያ 14 የመሬት መንቀጥቀጦች የተከሰቱ ሲሆን በሬክተር ስኬል ከ4.4 እስከ 5.0 መካከል መመዝገባቸውን ነው ከማዕከሉ ያገኘነው መረጃ የሚያመላክተው። በአዋሽና መተሐራ አካባቢዎች ከትናንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል መረጃ አክሏል። ሌሊቱን በነበሩ የመሬት መንቀጥቀጦችን በአቦምሳ አካባቢ ምሽት 5 ሰዓት ከ48 ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ሰዓት ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ መከሰቱ ተጠቁመዋል። በ5 ወራት ከወርቅ ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ መገኘቱ ተገለጸ። በ2017 በጀት ዓመት ከ5 ወራት ከወርቅ ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናግረዋል። መደበኛውን ነጋዴ መደገፍና ማበረታታት የሚያስፈልገውን ያህል በህገ ወጥና ኮንትሮባንድ ንግድ ላይ የሚሳተፉ ነጋዴዎች እንዳይኖሩ በየዕለቱ ክትትልና ቁጥጥር እየተደረገ መሆኑንም ዶክተር ካሳሁን አክለዋል። በህገ ወጥና በኮንትሮባንድ ንግድ ላይ የሚደረገው የቁጥጥር ስራም ተጨባጭ ውጤት እያስገኘ መሆኑን አክለዋል። የወርቅ ወጪ ንግድን ለአብነት ያነሱት ሚኒስትሩ ባለፈው በሙሉ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 350 ሚሊዮን ዶላር መሆኑን ተናግረዋል። በተያዘው በጀት ዓመት 5 ወራት ከወርቅ ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ መገኘቱን አመልክተዋል። ይህ ውጤት ሊገኝ የቻለው በፖሊሲ በመመራት የንግድ ስርዓቱን ማስተዳደር በመቻሉ በመሆኑ በቀጣይ ይበልጥ ተጠናክሮ እንደሚቀጥል አስገንዝበዋል። በዋግምራ ህጻናት፣ አጥቢ እናቶች፣ ነፍሰ ጡር እናቶች ለስርዓተ ምግብ እጥረት መጋለጣቸው ተገለጸ። በዋግምራ ብሔረሰብ አስተዳደር አንዳንድ ወረዳዎች በተከሰተ ድርቅ በእናቶችና ህጻናት ላይ ጉዳት ማድረሱን የአካባቢው ባለስልጣናትና ነዋሪዎች ተናግረዋል። በብሔረሰብ አስተዳደሩ ከሚገኙ እናቶች 57% የአልሚ ምግብ እጥረት ያጋጠማቸው ሲሆን 36% በታች የሆኑ ህጻናትም በምግብ እጥረት ምክንያት ክብደታቸው ከሚጠበቀው ደረጃ በታች መቀነሱ ተነግሯል። ዶቼ ቬለ የዳህና፣ የጻግብጂ፣ የሳይል ሰየምትና የአበርጌለ ወረዳ ነዋሪዎችን ጠቅሶ ባሰራጨው ዘገባ ባለፈው ክረምት የነበረው ዝናብ ባስከተለው ከፍተኛ ጉዳት ምክንያት ህብረተሰቡ የሚበላውን በማጣት አካባቢው እየተጎዳ እንደሚገኝ ነው የገለጸው። የጋዝብላ ወረዳ ዋና አስተዳዳሪ አቶ አበባው ደሳለኝ 900 ህጻናት ለከፍተኛ የምግብ እጥረት የተጋለጡ ቢሆንም እርዳታ ያገኙት ከ400 እንደማይበልጡ አስረድተዋል። የምግብ እጥረቱ በከፍተኛ ሁኔታ በመኖሩ አጥቢ እናቶችና ነፍሰ ጡሮች እጅግ እየተጎዱ ነው ብለዋል። የአቅርቦት እጥረት በመኖሩ ህዝቡ በከፍተኛ ችግር ላይ እንደሚገኝ አክለዋል። የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አሰፋ ነጋሽ የተመጣጠነ ምግብ እጥረት በተለይ በነፍሰ ጡርና አጥቢ እናቶች፣ ህጻናት ላይ ከፍተኛ ጉዳት እያደረሰ እንደሚገኝ ገልጸዋል። የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ምህረት መልአኩ በብሔረሰብ አስተዳደሩ የተከሰተው ድርቅና ለችግር የተጋለጡ የህብረተሰብ ክፍሎች በጥናት መለየታቸውን አመልክተው እርዳታ በቅርቡ እንደሚሰራጭ ገልጸዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። የኬንያ ፖሊስ የመንግስት አፈናን በመቃወም አደባባይ በወጡ ሰልፈኞች ላይ አስለቃሽ ጭስ መተኮሱ ተሰማ። በኬንያ ዋና ከተማ ናይሮቢ ፖሊስ አስለቃሽ ጭስ በመተኮስ በመንግስት ተቺዎች ላይ እርምጃ መውሰዱን አልጀዚራ ዘግቧል። ምክንያቱ ያልታወቀ የአፈና ማዕበል በአገሪቱ ተስፋፍቷል ያሉት ሰልፈኞችን ለመበተን ፖሊስ አስለቃሽ ጭስ መጠቀሙ ተጠቁመዋል። ከቅርብ ወራት ወዲህ በደርዘን የሚቆጠሩ ኬንያውያን ታፍነው መወሰዳቸውን በሀገሪቱ የሚንቀሳቀሱ የሰብአዊ መብት ተሟጋች ድርጅቶች ገልጸው መንግስትን ለድርጊቱ እየከሰሱ ይገኛሉ። ድርጅቱ ከሕግ አግባብ ውጭ የታሰሩትን ንጹሐን በኬንያ ፖሊስና በስለላ አገልግሎት ነው የሚሉ ክሶች እየደረሷቸው መሆኑን ገልጸዋል። የኬንያ ባለስልጣናት ግን ጉዳዩን መንግስት አይደግፍም፣ ከፍርድ ቤት ውጭ ግድያ ወይንም አፈናን ፈጽሞ አያደርግም ሲሉ አስተባብለዋል። ነገር ግን ሰልፈኞቹ መንግስትን የሚቃወሙ መፈክሮችን ያሰሙ ሲሆን አንዳንዶቹ ህገወጥ እስራትን የሚያወግዙ ጽሁፎችንም ይዘው ታይተዋል። ከሰልፈኞቹ መካከል የተቃዋሚ ፓርቲ አባላት የሆኑት ኦኪያ አምታታ በስፍራው የተገኙ ሲሆን ወረፋውም ሰንሰለት ተጠቅመው ሰልፈኞቹ ታስረው እንደሚገኙ መልእክት አስተላልፈዋል። በመጨረሻም የአሜሪካ ግምጃ ቤት በቻይና የመረጃ መንታፊዎች መጠለፉ ተገለጸ። በቻይና መንግስት የሚደገፉ ሰርጎ ገቦች በ2024 የመጨረሻ ወር ላይ የአሜሪካን የግምጃ ቤት ስርዓቶችን ሰብረው ገብተዋል መባሉን ቢቢሲ ዘግቧል። ጠላፊዎቹ የሰራተኞች የስራ ቦታዎችንና አንዳንድ ሰነዶችን ማግኘት ችለዋል ሲሉ የአሜሪካ ባለስልጣናት ባሳለፍነው ሰኞ ተናግረዋል። የግምጃ ቤት ዲፓርትመንት በበኩሉ ጥሰቱን እንደ ትልቅ ክስተት እንደሚወስድ ገልጾ ድርጊቱን በተመለከተ ለሕግ ባለሙያዎች በጻፈው ደብዳቤ ተናግሯል። የአሜሪካ ደህንነት ኤጀንሲ በበኩሉ ከኤፍቢአይ እና ከሌሎች ኤጀንሲዎች ጋር በመሆን የጠለፋውን ተጽዕኖ ለማጣራት ሲሰራ መቆየቱ ተነግሯል። ቻይና በበኩሏ በድርጊቱ ምንም አይነት ተሳትፎ እንደሌላት በመግለጽ ክሱን መሰረተ ቢስ ነው ስትል አጣጥላለች። ቻይና የትኛውንም አይነት መረጃ ጠላፊዎችን ትቃወማለች በማለትም ትናገራለች። ነገር ግን ጠላፊው አካል የግምጃ ቤት ዲፓርትመንት መረጃን ማግኘት መቀጠሉን የሚጠቁም ምንም ማስረጃ አለመኖሩ ተመላክቷል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ለታህሳስ 23 ቀን 2017 ዓመተ ምህረት ከናሁ ቴሌቪዥን የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።